ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? በወቅታዊ ሀገራዊ ጉዳይ ላይ በተለይም ደግሞ አሜሪካ ኢትዮጵያ ላይ ለረቂቅ ሕጎችን ማውጣቷ ይታወሳል። በተለይ HR 6600 እና S 3199፣ እነዚህ ረቂቅ ሕጎች ደግሞ በአጠቃላይ የኢትዮጵያን ሉዓላዊነት የሚጋፈፉ፣ በተለይም ደግሞ አጠቃላይ የሀገሪቱ ኢኮኖሚ ላይ ተጽዕኖ የሚያሳድሩ ረቂቅ ሕጎች ናቸው። እነዚህ ረቂቅ ሕጎች እንዳይጸድቁ በመላ ኢትዮጵያውያን በዓለም ላይ ርብርብ እየተደረገ ይገኛል። ይህንን ጉዳይ ተመልክቶም ቆይታ ለማድረግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ጥበቡ አሰፋ የማህበራዊ ስራ ፈጣሪና አክቲቪስት ናቸው። በተለይም ትውልደ ኢትዮጵያዊና አሜሪካ ዜግነት ያላቸው ግለሰብ ናቸው። በዛ ሀገር ያለው ከረቂቅ ህጎች ጋር ተያይዞ ያለው ተሞክሮ ምን ይመስላል? ይህ ረቂቅ ህግ እንዳይጸድቅ ምን አይነት ስራዎች መሰራት አለባቸው የሚሉ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ጥበቡ እንኳን በሰላም ወደ ስቱዲዮ መጡ።
ለግብዣው በጣም አመሰግናለሁ።
እንግዲህ ቀደም ሲል እንደገለጽኩት በተለይም በአሜሪካ ኮንግረስ አባል ቶም ማሊኖውስኪ ከኒው ጀርሲ ዋና አርቃቂነት እንዲሁም በሌሎች የኮንግረስ አባላት ደጋፊነት ኢትዮጵያ ላይ ተጽዕኖ የሚያሳድሩ ረቂቅ ህጎች ተዘጋጅተው ሊቀርቡ እንደሆነ እየሰማን ነው። እነዚህ ህጎችም ቀርበው እንዳይጸድቁ በርካታ ርብርቦች እየተደረጉ ነውና በአጠቃላይ እንደው ወደዛ ከመምጣታችን በፊት በአሜሪካን ሀገር ያለው የኃይል አወቃቀር ምን ይመስላል? እንደ HR 6600 ያሉ ህጎች ከየት ነው የሚመነጩት? ሂደቱና የህግ አቀራረጽ ስርዓቱን እንመልከት።
በጣም ጥሩ ጥያቄ ነው። መጀመሪያ አሜሪካ ሲባል እንዳልከው የአሜሪካ ኃይል እየተበታተነ ነው። ራሱ government ኡ በሶስት እኩል power ያላቸው branch ኦች አሉት። እንግዲህ አንደኛው branch executive branch ነው፣ የፕሬዚዳንቱ branch ነው፣ ህጉን የሚያስፈጽም ነው። አንደኛው ደግሞ ኮንግረስ ነው፣ ህግ የሚያረቅ ነው። ሌላው ደግሞ በህግ በኩል ያለውን የሚያስፈጽም ነው። በተለይ ሁለቱ በፕሬዚዳንቱና በፕሬዚዳንቱ office በ executive part ኡ ወይ የስራ አስፈጻሚውና ህግ አርቃቂው መካከል ሁልጊዜ ፉክቻ አለ ህግ ለማውጣት። እንግዲህ መሀላቸው ደግሞ በፖለቲካ ደግሞ በዲሞክራትና በሪፓብሊካን ተከፍለዋል። ሁልጊዜ ስልጣን ለመያዝ ፉክቻ ነው። አንዴ ሪፓብሊካኖች ይዙታል executive ን። ዋይት ሃውስ ውስጥ ደግሞ ኮንግረስና ሴኔት፣ House ና Senate አለ። እዛ ላይም ደግሞ የሪፓብሊካኖችና የዲሞክራቶች ጨዋታ አለ፣ dominate ለማድረግ ማለት ነው። እና አንዳንዴ ሶስቱንም House ኡንም ሪፓብሊካኑንም ዋይት ሃውሱንም አንድ ፓርቲ ሊይዘው ይችላል። አንዳንዴ ደግሞ ዋይት ሃውሱን አንዱ ይዞ ሴኔቱና House ኡ ሊከፋፈል ይችላል። ይህ ማለት እንግዲህ ፖሊሲ ሲያወጣ አሜሪካን በእነዚህ በሁለት ኃይሎች መሀል ተፋጭቶ ስለሆነ አንዳንዴ ህጎቹ ከእንትን ይነሳሉ። ብዙ ጊዜ ህግ የሚነሳው ከኮንግረስ ነው፣ ግን ዋይት ሃውስም ተጽዕኖ ሊያደርግ ይችላል ህግ እንዲወጣ። ህጉን ያረቃሉ፣ ፕሬዚዳንቱ መፈረም አለበት። እና በዚህ መካከል ደግሞ ከዛም ደግሞ በስተጀርባ ከዚህ ደግሞ በስተጀርባ እንትኖች lobby firm ኦች አሉ፣ think tank ኦች አሉ፣ caucus ኦች የሚባሉ within Congress የተራማጅ ማህበር አለ፣ የ conservative ማህበር አለ። ውጭ ደግሞ influence የሚያደርጉ professional organization ኦች አሉ። እነዚህ ሁሉ ህጉ ላይ እየተረባረቡ እየተጓተቱ ነው ህጉ የሚወጣው። ዋናው power ግን ያለው ህዝብ ላይ ነው። ህዝብ ነው ድምፅ ሰጥቶ ተመራጮቹን የሚልከው። ህዝብ ነው tax ከፍሎ ገንዘብ የሚሰጠው። መራጭ በጣም ይከበራል። እና እነዛም ኮንግረስና ሴኔት የተመረጡ ደግሞ የህዝቡን ድምፅ ለማሰማት ነው የሚሄዱት። ህዝቡም በሚወጣው ህግ ላይ በአንድ በኩል ወደዚህም ወደዛ ተጽዕኖ ለማድረግ ይችላል። ይሄ ሁሉ ተፋጭቶ ነው ህግ የሚቀርበው። ለምሳሌ ያለፈው ዓመት በኢትዮጵያ ላይ የነበረውን ተጽዕኖ የገፋው በአንጋፋነት የባይደን administration ነበር። ባይደን administration ውስጥ ለምን ሆነ ትልቅ ጥያቄ ነው። እዛ ውስጥ ያሉ ሰዎች ከአለፈው የኢህአዴግ መንግስት ጋር ጥሩ relationship ስለነበራቸው አንዳንዶቹም እንደውም አንዷ ለምሳሌ ጌል ስሚዝ የምትባለው TPLF ጫካ ውስጥ እያለ ጋዜጠኛ ሆና እዛ የነበረች፣ በኦባማ ጊዜ የ national security adviser የነበረች፣ አሁን State Department ውስጥ የ global COVID ኃላፊ የሆነች፣ ልክ እንደሱ እነ ሱዘን ራይስ አንድ አምስት ስድስት የሚሆኑ ከጥንት ጀምሮ relationship የነበረ ከስነ ኸርመን ኮሆን ለምሳሌ ያደራደረው ነው። እነዛ relationship ኦች influence ተደርገው በዚህ ላይ ደግሞ lobby firm ያለው ኢህአዴግ ቀጥሮ የዛ ውጤት ነው። አሁን ግን የባይደን government እንደውም በሚገርም መልኩ በባይደን government ራሱ መከፋፈል ነበር። አንደኛው እነዚህ በባይደን government ኡ ስልጣን የያዙ pro ኢህአዴግ የሆኑ ባለስልጣኖች influence ያደረጉት ሲሆን፣ በሌላ በኩል ደግሞ National Security Council የሚባል ያለውን በዓለም ላይ ያለውን መረጃ ሰብስቦ፣ analyze አድርጎ፣ ገምቶ፣ አውጥቶ አውርዶ ምንትን ምክር የሚሰጥ ለፕሬዚዳንቱ professional ኦች ያሉበት ጥልቅ የሆነ የመረጃ መረብ ያለው፣ እነሱ አሁን ተመልክተው በኢትዮጵያና በአሜሪካ መካከል ያለው ግንኙነት constructive የሆነ ግንኙነት እንጂ በ sanction መወሰድ የለበትም ብሎ ያንን sanction ተቃውመውታል። Even በ administration ኑ ውስጥ ራሱ የ State Department ኡ እነዚህም politician ኦቹ በፖለቲካ የሚንቀሳቀሱት የፖለቲካ እንስሳዎች ናቸው። የሚወስዱት decision ኑ በ politically motivated ነው፣ በ relationship motivated ነው። እንዳልኩ ጥልቅ relationship ነበራቸው ከስድስት በላይ ቁልፍ ቁልፍ ቦታ ላይ ያሉ። And then ደግሞ National Security Council ኡ ገምግሞ no፣ ይሄ የተሳሳተ መንገድ ነው። ኢትዮጵያ እንግዲህ በ North በአፍሪካ ቀንድና በ Middle East 110 ሚሊዮን ህዝብ ያላት ትልቅ strategic ሀገር ትባላለች። ይችን ሀገር መረበሽ የአሜሪካንን foreign policy ይጻረራል፣ ሰላምና መረጋጋት አያመጣም። ለአሜሪካንም ላላት influence አፍሪካ ውስጥ ሊረብሽ ይችላል። ከ long term interest የአሜሪካ foreign policy interest አንጻር ልክ ስላልሆነ correct አድርጎት ነው ባይደን አንዴ ስልክ የደወለው ለ prime minister ኡ። በፊት ተነስተው against sanction ለማስቀማት ሞከሩ። ኢትዮጵያኖችም resist አደረጉ። እዛ መሀል ላይ የባይደን government corrective measure እየወሰደ ነበረ። አሁን ደግሞ ያለው የባይደን government constructive engagement ብሎ እየሰራ ከኢትዮጵያ መንግስት ጋር፣ በዚህ በኩል ደግሞ ከኮንግረስ፣ ከሁለቱ ኮንግረስ እንግዲህ House እና ሴኔት ነው። እዛ ውስጥ ደግሞ ኮሚቴዎች አሉ። የውጭን relation በተመለከተ የ foreign relation የውጭ ጉዳዮች ኮሚቴ ሴኔት ውስጥ አለ። የውጭ ጉዳዮች ኮሚቴ House ውስጥ አለ። በዛ ኮሚቴ ስር ደግሞ የአፍሪካ sub ኮሚቴ አለ። እያንዳንዱ region አንዳንድ ኮሚቴ አለ በሁለቱም side። አሁን ብዙ ጊዜ normally አንድ ህግ foreign relation የአሜሪካን foreign relation የሚወስን ህግ ሲመጣ መጀመሪያ ጉዳይ የሚታየው ከ sub ኮሚቴ ውስጥ ነው። Sub ኮሚቴ ውስጥ ቀርቦ ውይይት ተደርጎበት፣ አንዳንዴ ሰውም ጋብዘው expert ሰምተው discussion debate ተደርጎ sub ኮሚቴው ካሳለፈው በኋላ ነው ወደ ዋናው ኮሚቴ የሚሄደው፣ የ foreign ኮሚቴ። የ foreign ኮሚቴ ደግሞ ካሳለፈው ወደ ዋናው የ Democratic House ይሄዳል። The same በሴናቱ። አሁን ያየነው ምንም process ሳይከተል፣ ከ sub ኮሚቴ ውስጥ discussion ሳይኖረው በአስቸኳይ ቅድም እንዳልከው ኒውጀርሲው District 7 የሚባለው congressman አስተዋውቆት በ House በኩል በአንዴ አልፎ የጸደቀ ነው።
ሂደቱን ያልጠበቀና የአቀራረብ
ያልጠበቀ ነው። ያልጠበቀ፣ እንደውም እንትኑን አልፎ የ sub ኮሚቴውን አልፎ የ House ኡ የ foreign relation chairperson ኑ ሚክስ የሚባል እሱ ስለደገፈው ነው እንትን ያድርገው። በሴናቱ በኩል በሁለቱም በኩል ማለፍ አለበት። ደግሞ ይሄ በሁለቱም በኩል አልፎ ሁለቱ ተወያይተውበት ነው መጨረሻ ለፕሬዚዳንቱ ቀርቦ ፕሬዚዳንቱ ሊያጸድቀውም ሊሽረው የሚችል። ይሄ እንግዲህ process ነው። አንዳንዴ 6 ወር ሊፈጅ ይችላል። አንዳንዴ ሌሎችም እንግዲህ bill ኦች አሉ። ለጠረጴዛ ላይ መለቅማን ፉክክር ነው እና የጉዳዩ አንገብጋቢነት ጉዳይ ላይ የሚሰጠው እንትን ነው የሚወስነው። አሁን ያለው ሁለቱም በሴኔት በኩል ያለው የሴኔት chairperson ኑ እና በ House ኡ በኩል ያለው የ House ኡ የ foreign relation ኮሚቴ chair ኡ ሁለቱ ነው አጣድፈው ጠረጴዛ ላይ የሚያቀርቡት ያሉት። ይሄ አንደኛ ዲሞክራቲክ አይደለም፣ ስርዓቱን የጠበቀ አይደለም። ሁለተኛ ኢትዮጵያ ውስጥ ካለው ተጨባጭ የፖለቲካ፣ የ economic፣ የ social condition ጋር የተናበበ አይደለም።
ህጉ በአጠቃላይ በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ያላገናዘበና መንግስትም ሀገሪቷን ሰላም የተረጋጋች ለማድረግ እየወሰደ ያለውን ጥረት ከግምት ያላስገባ እንደሆነ ይነገርለታልና በተለይ በአጠቃላይ እነዚህ ህጎች በኢትዮጵያ ላይ ሊያሳድሩት የሚችለውን አሉታዊ ተጽዕኖ እንዴት ይመለከቱታል?
በመጀመሪያ ይሄ HR 66 S 3199 6600 በጣም ጨካኝ የሆነ፣ ለረጅም የሚቆይ፣ ከአንድ ትውልድ ወደ ትውልድ የሚሻገር ችግር የሚያመጣ፣ እንዳልከው ደግሞ ከሀገሪቷ ካለው ከተጨባጭ ሁኔታ የራቀ፣ ኢትዮጵያ ውስጥ ግን እኔ አሁን እዚህ 3 ወሬ ነው የማየው ነገር አለ።
6600።
መንግስት ያለው ችግር እንዳለ ሆኖ ህይወትን ለመቅረፍ በጣም ጥረት እየጣረ ነው።
በጣም ችግሮች አሉ። ችግሮቹ ተደራርበው ተደራርበው ካለፈው 30 ዓመት የጀመረ ችግር ነው። የኢኮኖሚውም የ social ም ውጥረቱ፣ ከዛ ደግሞ ኮቪድ መጥቷል። ከዛ ደግሞ ጦርነት ነበር conflict። ከዛ ደግሞ አሁን የ global political economic እንትን መናጋቱ በዩክሬን እና በሶቪየት፣ ይሄ ሁሉ ተደራርቦ አገሪቷ ላይ የህዝቡን ጥረት፣ የመንግስትን ጥረት፣ የኢትዮጵያ ህዝብ እግዚአብሔርን የሚፈራ፣ ከጠዋት እስከ ማታ ተነስቶ ኑሮን ለማሸነፍ ቀና ደፋ የሚል፣ ኑሮ በጣም የከበደው፣ በትዕግስት በተስፋ የሚኖር፣ ይሄ ላይ ካለማገናዘብም አልፎ በጣም ጨካኝ የሆነ፣ ከዚህ ጋር ያልተግባባ፣ ምንም መሰረተ ቢስ የሆነ በጭካኔ እኔ በጣም በአሜሪካ አፍሬያለሁ እዚህ ላይ። ምክንያቱም አሜሪካ የዲሞክራቲክ ፋና ሆና የአሜሪካ የ foreign policy የተቀረጸው ሰላምን፣ መረጋጋትን፣ ኢኮኖሚን ለማሳደግ፣ development ን ለማምጣት አሜሪካ ብቻ ሳይሆን ዓለም ላይ ነው። ይሄ ከአሜሪካን የ foreign core የ foreign policy ዋጋ ጋር የተጻረረ፣ በ region ኑ በጣም ችግር ሊያመጣ፣ ኢትዮጵያን destabilize ማድረግ፣ ኢትዮጵያ ላይ የኢኮኖሚ ውድቀት እንዲመጣ ማድረግ ማለት Horn of Africa ን አልፎ፣ ቀንድ of Africa ን አልፎ ወደ Middle East ሊሻገር የሚችል፣ ኢትዮጵያ 110 ሚሊዮን ህዝብ ያላት አገር፣ ትልቅ influential ሀገር ናት እና በዚህ ሰዓት እንደዚህ አይነት ችግር ባለበት ላይ የ foreign relation የሴኔቱ side ሴኔተር ሜኔንዴዝ እና በ House ኡ ያለው Congressman ሚክስ ይሄንን ህግ እንዴት ለምን እንዳወጡት ይገርማል። መጀመሪያ ነገር ምንድን ነው? እንደውም ያጠራጥራል። አንደኛ ተጨባጭ ሁኔታ ላይ የራቀ ነው። ከአሜሪካን የ foreign policy ተጻራሪ ነው። ለዓለም ሰላምና መረጋጋትን የሚያራግፍ ነው፣ የሚያመጣ ነው። ከምን ለምን እኔ በጣም አስደንግጦኛል። በጣም cruel የሆነ ህግ ነው። ምን አይነት ተጽዕኖ ቢኖራቸው ነው እንደዚህ በአስቸኳይ የሚለው ራሱን የቻለ ጥያቄ ነው እና በጣም አደገኛ ነው። በጣም ያልተጨበጠ፣ ከኢትዮጵያ እንትን ጋር የተቃረነ ነው። በጣም በጣም የሚገርም አደገኛ bill ነው።
እንደው መሰል ህጎች በተለይም የአንድን ሀገር የታችኞቹ የኑሮ ደረጃ ላይ ያሉ ዜጎችን ነው በዋነኛነት የሚጎዱት ተብሎ ይነገራል። በተለይም አሜሪካ ባለፈው ጊዜ ኢትዮጵያን እንዲሁ ከአጓ ተጠቃሚነት ማስወጣቷ ይታወሳልና ይህ ህግ ተጽዕኖ ታች ወርዶ ጉዳቱ የታችኞቹ ማህበረሰብ ላይ እንደሚያነጣጥር ህብረተሰቡ በምን መልኩ ማስረዳት አለበት?
በአጠቃላይ በ sanction አላምንም። Sanction እንግዲህ ለፖሊሲ አሜሪካ አንድን ሀገር በእሷ ፖሊሲ ድጋፍ፣ በእሷ ፖሊሲ እንዲስተካከል እንዲቀመጥ የምታደርገው ተጽዕኖ ነው። መንግስትን ተጽዕኖ ለማምጣት ነው የሚያስቡት። ግን እንደታየው፣ ተደጋግሞ እንደታየው፣ በኢራንም እንደታየው፣ በሊቢያም እንደታየው፣ በቬኔዙዌላም እንደታየው መንግስትን ሳይሆን ህዝብን ነው መጨረሻ ላይ የሚጎዳው እታች ያለው። እዚህ ደግሞ በጣም basic የሆነው necessity ያልተሟላለት፣ ስራ ያጣ፣ የተቸገረ ህዝብ ላይ ደግሞ በጣም አደገኛ ነው የሚሆነው። እና እንደውም በአንድ በኩል ለምሳሌ አሁን ዩክሬን ራሻ ላይ ተጽዕኖ ሲያደርጉ የራሻ የፕሬዚዳንቱ ደጋፊ ባለሀብቶች በዓለም ላይ ያሉ እነሱ ንብረታቸው ሲያዝ እሺ maybe ተጽዕኖ ሊያመጡ ይችላሉ መንግስት ላይ ማለት ትችላለህ። እንደውም አሁን የአሜሪካ መንግስት ያለፈው ጊዜ የኢትዮጵያ ባለስልጣኖችን፣ የኢትዮጵያ ወንበር ስልጣን ላይ ያሉትን ንብረታቸው እንዲያዝ የ Treasury Department assignment ተሰጥቶት ፈልጎ ፈልጎ ምንም ማግኘት አልቻለም። የኢትዮጵያ ባለስልጣኖች ንብረት የላቸውም አሜሪካ ነገር ላይ። መንግስትን መጉዳት አይችልም። መንግስትን ማሳመን የኢትዮጵያ ህዝብ ደግሞ፣ የኢትዮጵያ መንግስት ደግሞ በኢትዮጵያ ህዝብ አንጻርና ፍላጎት ነው እንጂ የሚመራው በአሜሪካን political direction አይደለም። So መንግስትን influence ማምጣት አይችሉም። At the end of the day only thing ማድረግ የሚችሉት የኢኮኖሚ ተጽዕኖ አድርገው ህዝቡ ታች ያለው በቀን አንድ የሚበላው እንዳይበላ ሊያደርጉ ነው። እና ይሄ እንደውም የ humanitarian aggressive የሆነ anti humanitarian basic human rights ን የሚቃወም ህግ ነው እና ይሄ አጸያፊ ነው። ይሄን መቃወም አለብን። ይሄን ኢትዮጵያ መንግስት መቃወም አለበት። የኢትዮጵያ ህዝብ መቃወም አለበት። ለ international ድርጅቶች፣ ለኮንግረስ፣ ለዋይት ሃውስ፣ ለሚዲያ፣ ለ think tank፣ ለሁሉም መገለጽ ያለበት፣ ኢትዮጵያዎች ውጭና ውስጥም አፍሪካኖች ጨምሮ ይሄ ነገር መቆም አለበት ብለው መከራከር ያለባቸው ጊዜ ነው። Still አልተወሰነም። ለመወሰን ብዙ ውጣና ውረድ አለው። የማይሆንበት ላይሆን የሚችልበት መንገድ ሰፋ ቢልም ሊሆን የሚችልበት መንገድ ደግሞ የሚዘነጋ አይደለም እና በደንብ መዋጋት አለብን ብዬ አምናለሁ።
እነዚህ ሁለት ረቂቅ ህጎች እንዳይጸድቁ እንግዲህ በአሜሪካም በዓለም ላይም በኢትዮጵያም የተለያዩ የተቃውሞ ሰላማዊ ሰልፎች ይደረጋሉ። ምናልባት እነዚህ የተቃውሞ ሰልፎች በመላው ዳያስፖራው ማህበረሰብ፣ በኢትዮጵያ እንዲሁም ደግሞ መንግስትም በዲፕሎማሲው ረገድ ሊከተለው የሚገባው የተቃውሞ አቀራረብ ስልት እንዴት ይገልጹታል እርስዎ?
እንግዲህ በጣም ብዙ ዘርፍ ያለው ተቃውሞ ነው መደረግ ያለበት። መጀመሪያ ግን መሆን ያለበት እያንዳንዱ አሜሪካዊ ኢትዮጵያ አሜሪካዊ ትውልድ አሜሪካኖች ሁለት ሴኔተርና አንድ congressman አለው።
ትውልደ ኢትዮጵያ አሜሪካዊ ዜግነት ያለው ማለት
አሁኑኑ ስልኩን አንስቶ ለሴኔተሩ እና ለ congressman ኡ አሁን ደብዳቤ ጽፌያለሁ ለእኔ ቢያውቋቸው ጥሩ ነበረ። ቀድሞ የሚሰራ ስራ አለ። አሁን እኔ ሁለቱንም ሴኔተሮች አስመርጫቸዋለሁ፣ አውቃቸዋለሁ፣ ከእነሱ ጋር ስራለሁ፣ congressman ኤን አውቀዋለሁ። So ለእኔ አሁን ቀላል ነው። ስልክም ደውዬ መናገር እችላለሁ። አሁን ደብዳቤ ጽፌላቸዋለሁ። እንደ open ደብዳቤ ነው ያደረኩት። So እያንዳንዱ ትውልደ ኢትዮጵያ አሜሪካዊ አሁኑኑ ስልኩን አንስቶ ይሄንን ህግ እቃወማለሁ፣ አደገኛ ነው፣ ከእንትን ጋር የተጻረረ ነው ብሎ በጣም strong በሆነ መንገድ ሴኔተሩ እንዳይመርጥ መጠየቅ አለበት፣ demand ማድረግ አለበት። ምክንያቱም ያ ሴኔተር የእሱ ተወካይ ነው። ያ ሴኔተር የእሱ አገልጋይ ነው። ሁለት ሴኔተር አለው፣ አንድ congressman አለው። ይሄ immediately መደረግ ያለበት ነው። ከዛ በኋላ ደግሞ ሰልፍ ላይም ደግሞ መውጣት አለበት። ሰው አቁሙን ማሳየት፣ መቆጣቱን ማሳየት አለበት። ምሁራኖቹ ደግሞ ደብዳቤ መጻፍ አለባቸው በየጋዜጣው ላይ በየሚዲያው ላይ የሚወጣ። አርቲስቶች ደግሞ ያላቸውን ሁሉም የሚረባረብበት ነው እና ይሄ ሁሉ አንድ ላይ ሲቀናጅ ጥርቅም እንትኑ አሁን right now ለምሳሌ ሴኔተር ውስጥ እየተነጋገሩ ይሄ bill ራሳቸው ሲወስኑ የህዝቡን ትኩሳት እያየ ነው። ስልክ ይደርሳቸዋል እና ይቆጠራል። ድጋፍና ድጋፍ የሚቃወም ይባላል ሲያገኙ ማለት ነው። Point ይወስዳሉ። ለሴኔተሩ ይነገረዋል። ያ የሴኔተሩን decision ይወስናል እና ውስጡ እንደዛ ነው የሚሰራው። አሁን ያለው ሴኔት ላይ ነው። ሴኔት ላይ እንዳያልፍ ነው ማድረግ ያለብን ማለት ነው። ወደ ዋናው ደግሞ ኮሚቴ ሲሄድ ከሴኔት አልፎ ማለት ካለፈ አሁን ደግሞ የ Republican leadership እና የ Democratic leadership በሁለቱም በኩል ለትልቁ assembly ማቅረብ አለባቸው። እዛ ላይ እንዳይቀርብ ደግሞ መከራከር ትችላለህ፣ እንዳይቀርብ። ምክንያቱም ሌላ ማአት የአሁን ለምሳሌ በሴኔቱ በኩል ሴኔተር ሹመን calendar ኡን የሴኔቱን debate calendar ሲወስን ወደ 300 400 አጀንዳዎች ሊኖሩ ይችላሉ። የእኛ እቺ bill ያነዛን bill ኦች አሳልፋ እንዳትወጣ ማድረግ ይቻላል። እሱም ደግሞ ይሄ ነገር የማይወጣ ከሆነ አያቀርበውም። ከመውጣቱ በፊት እንዳይወጣ የህዝብ ትኩሳት ይመለከታሉ። አሁን አንደኛው ቦታ ላይ ያለው እዛ ላይ መቃወም አለብን። ከዛ ደግሞ አልፈን ራሱ ሹመን ጋር ደውለን፣ ናንሲ ፔሎሲ ደግሞ በ House side አለች። አሁንም እዛ ደውለን መቃወም አለብን። ከዛ ደግሞ ቤተክርስቲያኖች አሉ፣ ቤተ እምነቶች አሉ፣ የ professional organization ኦች አሉ፣ የዳያስፖራ organization ኦች አሉ። እነሱም ደብዳቤ እየጻፉ ስልክ እየደወሉ እንትን ማለት አለባቸው። ሌላ ደግሞ የ Ethiopian American Public Action Committee አለ፣ PAC የሚባለው፣ እንደዚህ አይነት ነገሮችን license ያለው፣ እሱን ደግሞ በመደገፍ የእሱ የሚያደርገውን campaign መደገፍ አለብን። አሁን ሌላ ደግሞ ድርጅቶች አሉ፣ የዳያስፖራ ድርጅቶች። አሁን ለምሳሌ change.org ላይ petition አለ። Petition ኑ መፈረም አለበት እና በሁሉም አቅጣጫ ሴኔተራቸውና congressman ኣቸውን ከመደወል ጀምሮ ጎረቤታቸውን ከመናገር ጀምሮ ከዛ ደግሞ አልፎ አሜሪካን ጓደኞችና ጎረቤታቸውንም ማሳመንና እንዲደውል፣ ይሄ እንግዲህ citizen lobbying ይባላል። እንደዚህ ከተረባረብን በዛ በኩል ያለውን በ lobbying በገንዘብ ያለውን ተጽዕኖ አሁንም እኔ ማምነው የዛ ጥንካሬ ነው ብዬ ነው ማምነው። ምክንያቱም ያለምንም ተጨባጭ ሁኔታ እንደዚህ አጣድፈው ያሳለፉት የሆነ የተበላሸ አሰራር አለ ማለት ነው። Lobbying ማለት ነው። ያንን ኃይል መቃወም አለብን። የኢትዮጵያ መንግስት ደግሞ በሚገባው ቻናል ይህንን ማስረገጥ አለበት። እያደረጉትም ይመስለኛል። ግን ዋናውና መጀመሪያ ይሄን ነገር መጋፋት የሚችለው ኢትዮጵያዊ ሆኖ አሜሪካዊ ዜግነት ያለበት ለምን መሰለህ?
የመምረጥ መብት አለው።
መምረጥ መብት አለው። ታክስም እንከፍላለን። የእኛ እኮ እሱ political power ኣችን ነው፣ ገንዘባችንም እኮ ነው። እነሱ እኮ የእኛ ተቀጣሪዎች ናቸው። በእኛ በከፈልነው ገንዘብ ላይ ሀገራችንን የሚጎዳ ህግ እንዳያወጡ fire ልናደርጋቸው እንችላለን። አሁን ይህን ኒውጀርሲ ያሉት መራጮች
ሴናተር
ዋና የጻፈው ኒውጀርሲ House ኡን introduce ያደረገው District 7 ውስጥ ያለው እሱን ሄደን እዛ ያሉት ኢትዮጵያኖች እንዳይመርጡት አንመርጥህም ማለት አለባቸው። Consequence እንዳለው ማሳየት አለብን እና ጡንቻችንን የምናሳይበት ነው። ግን በአሜሪካዊነታችን ይሄ ነገር ለሰላም፣ ለዓለም ሰላም፣ ለዓለም economic development፣ ለኢትዮጵያም፣ ለ region ኑም፣ ለአሜሪካንም interest ተጻራሪ ነው። ጦርነትን የሚያመጣ ነው። Destabilize ያንን ሀቅ ይዘን ነው መናገር ያለብን። አሰራሩን ደግሞ ማወቅ አለብን። አሁን እንደውም ይሄ ቀድሞ እንደውም ይሄ ለወደፊት ትምህርት ነው። ይሄ የመጀመሪያው short term strategy ሲሆን Long term strategy ው እያንዳንዱን represent የሚያደርገንን ሰው ማወቅ አለብን፣ ማዋጣት አለብን። Campaign run ሲያደርግ office ኡ ሄደን አጀንዳ ምንድነው ብለን መነጋገር እንችላለን። ጠርተን ልናናግረው እንችላለን። ግንኙነት መፍጠር አለብን። ማንነታችንን ማሳየት መምረጥ አለብን። Donate ማድረግ አለብን። Participate ማድረግ አለብን። በስሙ ማወቅ አለብን። እያንዳንዱን ሴኔተሮቻችንና congressman ኣችንን በስሙ office አላቸው። Office ኣቸው ሄደን እገሌ እባላለሁ፣ እዚህ ነው የምኖረው፣ እንደዛ ላይ ስሜት አለኝ፣ ኢትዮጵያዊ ነኝ፣ አሜሪካዊ ነኝ፣ ከኢትዮጵያ ጋር ያላችሁ ፖሊሲ ለእኔ important ነው ብሎ ማሳሰብና መጠየቅ ይችላል።
መልካም፣ ጥሩ ቆይታ ነው እያደረግን ያለነው አቶ ጥበቡ። በተለይም እነዚህ ህጎች የኢትዮጵያና የአሜሪካን የረጅም ጊዜ ያስቆጠረ ዲፕሎማሲያዊ ግንኙነት ጠባሳ ያሳርፋል ተብሎ ይገመታል። ቀደም ሲል ከአጎዋ ተጠቃሚነት የወጣንበት አግባብ አለና በዚህ አንጻር መንግስት ሊከተለው የሚገባው የዲፕሎማሲ አማራጭ የትኞቹ ናቸው?
እንግዲህ አሁን አዲስ ጭላንጭል አለ። ቅድም እንዳልኩ በባይደን government በኩል የተሳሳተውን አካሄዳቸውን እያረሙ ነው። በፊት sanction ብለው ያለፈው ዓመት ትልቅ ተጽዕኖ አድርገው ነበር አይደለም፣ እስካለፈው November ድረስ። አሁን National Security Council ኡ ኢትዮጵያ ጋር አሜሪካ የሚኖራት ግንኙነት constructive engagement መሆን አለበት ብሎ ስላስረገጠ፣ ባለሙያዎችም ስለሆኑ የባይደን government የሚወስደውን፣ እንደውም በቅርቡ አማካሪ መጥቶ ነበር። እሱን የኢትዮጵያ መንግስት መገፋት አለበት። ያንን ማጠናከር አለበት። ያን ማጠናከር አለበት። እንግዲህ አሁን ያለው bill ኡ ከኮንግረስ ነው የመጣው። እሱን ደግሞ fight ለማድረግ ከኢትዮጵያም ትውልዶች ጋር ተባብሮ በዛም በኩል አሰምቶ ኢትዮጵያኖችንም እንዲያግዙ ማስተባበር አለበት። ምክንያቱም ይሄ ከኢትዮጵያም ከአሜሪካም አልፎ ለሪጅኑ ሰላምና መረጋጋት ወሳኝነት ስላለው ማለት ነው። And ለእኔ እንደውም ጥሩ የመማሪያ ጊዜ ነው፣ የመንቂያ ጊዜ ነው። ቶሎ ሰልፍ ላይ የመግባት፣ ሰልፍ የማወቅ፣ አሰራሩ እንዴት ነው፣ የኔ power የምን ጋ ነው፣ እንዴት ልሳተፍ እችላለሁ ብሎ በተናጠልም በአንድነትም ድርጅቶቻችንን እያጠነከርን የራሳችንን political capital ይባላል፣ የራሳችንን የግል political capital እየገነባን፣ አሁን ለምሳሌ ስታዋጣ 5 ብር ሊሆን ይችላል፣ 10 ብር ሊሆን ይችላል፣ ለሚሮጠው ሰው የምታወጣው 25 ብር ሊሆን ይችላል። ንቀት አይናቅም። ሄደህ ደግሞ ቀጠሮ ይዘህ እኔ ገሌ እባላለሁ፣ ስራ ይሄ ነው፣ ያንን relationship ኡ ግንኙነቱ important ነው እና የምንማርበት ጊዜና አደገኛውን ነገር አቁመን ወደፊት እንደዚያ ነገር እንዳይደገም በተናጠልም በዜግነትም በማህበረሰብም ራሳችንን አደራጅተን በኢትዮጵያና በአሜሪካ መካከል ያለው ግንኙነት ለሁለቱም ጠቃሚ በሆነ መንገድ ለሁለቱም ህዝቦች፣ ሁለቱም ህዝቦች አንድ ነው እንትናቸው፣ በሰላም መኖር ነው። የ economic እድገት ሰላም ነው ሁሉም የሚፈልገው፣ ዓለም ህዝብ ሁሉ ስለሚፈልገው። ኢትዮጵያ ውስጥ ያለ ገበሬና አሜሪካ ውስጥ ያለ ጎረቤቴ ሰላም፣ ስራ፣ ፍቅር ነው የሚፈልገው። ያ ፖለቲካ ያንን እንዲያመቻች መጠየቅ ደግሞ ይችላል እና በጣም የምንጮህበት ጊዜ ነው። ይሄ bill በጣም አደገኛ፣ ከ10 ዓመት በላይ የሚቆይ፣ ይሄ ደግሞ እንትኑ ውጤቱ መጥፎ ውጤቱ ከኛ ልጅ ወደ ሌላ ወደሚቀጥሉ ልጆቻችን የሚተላለፍ ነው። አደገኛ ነው፣ አደገኛ ነው፣ አደገኛ ነው። እኔ በአሜሪካዊነቴ በጣም ተናድጃለሁ። I'm ashamed። አሁን ይዤ ደግሞ ስመለስ I'm gonna make sure ይሄ አሁን የጻፍኩት ደብዳቤ ያን ነው የሚለው። I am really ashamed። ይሄ ስነ ስርዓቱን ያልጠበቀ ባለጌ፣ ምንም ርህራሄነት የሌለው፣ ኢሰብአዊ የሆነ ለ political agenda እዚህ ታች ያለውን እኔ አሁን ማንዴስ እና ሚክስን consequence ኡ ማን እንደሆን ላሳያቸው እፈልጋለሁ። መንገድ ላይ ጫማ የሚጠርጉ፣ ቆሎ የሚሸጡ ልጆች ናቸው የሚጎዱት። እንትን ተሸክሞ ሙዝ የሚሸጠው እላሁን እታች እነሱ ናቸው። እነሱ እንደዚያ ነገር ሲሰሩ consequence ኡን ማየት አለባቸው፣ መከሰስ አለባቸው። They have to be shamed።
በተለይም ደግሞ አሁን ካነሳው አይቀር የታችኞቹ የህብረተሰብ ክፍሎች እንደሚጎዱ ነው በእነዚህ ረቂቅ ህጎች። ይህንን ደግሞ ለማሻሻል እንዳንተ አይነት መሰል ዲያስፖራዎች የተለያዩ እንቅስቃሴዎችን እየሰሩ ይገኛሉ። በተለይም በ Benefit for African Initiative አርሶ አደር ገበሬዎች ተጠቃሚ እንዲሆኑ የጀመርከው ስራ አለና ከዚህ አንጻር ይህ ህግ ምን ያህል የታችኞቹን የህብረተሰብ ክፍሎች እንደሚጎዳ የማስረዳቱ ሂደት በምን መልኩ ነው መከወን ያለበት?
ይሄ በጣም ጥሩ ጥያቄ ነው። እኔ ከዚህ በፊት እዚህ መጥቼ እንዳካፈልኩት እኔ ለ15 ዓመት እኔ ባለቤቴና መሰል አሜሪካ ጓደኞቼ በዓለም ላይ ያለው ድህነት አንዱም ምክንያት በዓለም ላይ ያለው የ economic ሰንሰለት እነሱን ሀብታም አድርጎ እኛን ድሃ ስላደረገ ነው። ይህን ያውቁታል፣ እናውቀዋለን። የዓለም የተከተለችው የምትከተለው economic commodity market የሚባለው ለምሳሌ በቡና ላይ ብትመለከተው ኢትዮጵያ ቡና ለዓለም የሰጠች፣ ምርጥ ያለው ቡና ያስተዋወቀች ሆና ምርጥ ቡና ከኢትዮጵያ የሚገኝ ሆኖ በዓለም ገበያ ላይ፣ በዓለም ገበያ የ100 ቢሊዮን ዳላር ገበያ ነው። እዚህ አርሶ አደሩ ገበሬው 90% ኡን ሰርቶ ከዓለም ገበያ ላይ የሚያገኘው 1% ነው። እዛ ለተጠቃሚው የሚያቀርበው company 10% ኡን ሰርቶ 90% ነው የሚያገኘው። የእነሱ ሀብታምነት የእኛ ድህነት በዛ በ economic ሰንሰለት unfairness ነው። አሁን ያ Starbucks የሚባለው company ው billion company ነው፣ ባለቤቱም ቢሊዮነር ነው። እዚህ ያለው ገበሬ ግን ለፍቶ፣ እንደውም በማህበር የተደራጁ ደግሞ አሉ፣ ወስደው እዛ የሚፎካከሩ። ለምሳሌ የኦሮሚያ Coffee Farmers Cooperative Union ከ500 በላይ ገበሬዎች አንድ ላይ ተጠናክረው ያቋቋሙት ማህበር ነው። በጋራ ቡናቸውን እዛ ይሸጣሉ። እንደዛ ለፍተው 90% ሰጥቶ 10% ብቻ ነው የሚያገኙት። እና ይሄ አጸያፊ ስለሆነ ገበሬው እዛ ካለው ተጠቃሚ ጋር በማህበር የዳያስፖራውን ኢንቨስትመንት በማካተት እዛ compete አድርጎ የራሱንም ህይወት ቀይሮ የአሜሪካንንም ህይወት እንዲቀይር የሚያደርግ የገበያ ሰንሰለት ነው ያቋቋምነው። ይሄ ከቡናው አልፎ ለሌላ ምርቶች፣ ከሌላ ምርቶች አልፎ ከኢትዮጵያም አልፎ ለአፍሪካና የአሜሪካንን የገበያ ሰንሰለት ሁለቱንም ጠቃሚ በሆነ መንገድ ሊቀርጽ የሚችል፣ ለገበሬው ደግሞ የኢንቨስትመንት እድል የሚሰጥ እድል ነው። ይሄ ራሱ ሊሞትብኝ ነው። ምክንያቱም በዋናነት እዚህ ላይ invest አድርገው ተጠቃሚ ሆነው ራሳቸውን ጠቅመው ሀገራቸውን እንዲጠቅሙ ማድረግ የምፈልገው ዳያስፖራውን ነው። ለምሳሌ አንድ picture ብሰጥህ ኢትዮጵያ 110 ሚሊዮን ህዝብ ከዓለም ገበያ ላይ የምታገኘው ከ5 ሚሊዮን ብር በታች።
እንደው በተለይ እነዚህ ሁለት ረቂቅ ህጎች የተለያዩ ኢትዮጵያ የሁለትዮሽ ግንኙነት ካላቸው ሀገራት ጋር የምታደርገው ግንኙነት የሚሻክርበት አግባብ ነው ይዘው እየመጡ ያሉት። የሚገኝ ድጋፍ እንዲቆም፣ የውጭ ኢንቨስትመንት እንዲቆም ነውና ከዚህ አንጻር ኢትዮጵያ ከሀገራት ጋር ያላትን የሁለትዮሽ ግንኙነት በየትኛው የዲፕሎማሲ አግባብ ነው መቃኘት ያለባት?
ይሄ እንትን ባለጌ፣ ይሄ ረቂቅ ባለጌ ነው፣ በጣም ባለጌ ነው። ለምን መሰለህ? ከኢትዮጵያም አልፎ እኮ መጀመሪያ ዳያስፖራ ሁሉ ገንዘብ እንዳይልክ ማድረግ ይፈልጋል። ኢትዮጵያ በዓመት 3-4 ቢሊዮን ብር ከ remittance ኢኮኖሚ ታገኛለች። እሱን ሊቆርጥ ያስባል። ዳያስፖራ ሆኖ advocacy በ social media ላይ እንዳይሰራ ሊከለክል ይፈልጋል። በጣም እኮ ባለጌ ነው። ከዛም አልፎ ደግሞ ከኢትዮጵያ ጋር የሚገናኙትን ሀገሮች ተጽዕኖ ሊያመጣባቸው ይቃጃል። በጣም ያበደ ቅዠት ያለው፣ ምንም አይነት rationale የሌለው፣ political ለግል political ግለሰቦች ላላቸው እነዚህ በስልጣን ላይ ያለው ኃይላቸውን ተጠቅመው የነሱን political አጀንዳ ብቻ አራምዶ ትልቅ ጉዳት ሊያመጣ የሚችል ነው። እና ዝርዝሩን ስታየው ያስደነግጣል። እንዴት እንደተጻፈ ምንድነው ይባላል። Arrogance አለው፣ arrogance አለው እና የጥጋበኝነት መንፈስ አለው ያለማሰብ። እኔ አሁን ይሄ እዛ ሄጄ በግልጽ ነው ማውራት የምፈልገው። ምክንያቱም አንተ ለምትወስደው ውሳኔ የህግ አርቃቂ የሆነ እዛ ቦችን ላይ ቁጭ ብለህ እዚህ የሚሊየን ህዝብ ህይወት የሚጎዳ ነገር የምትወስድ ከሆነ ያ ነገር አደገኛ መሆኑ እንዲነገር ይገባል። እና ራሱ የሴኔቱ leader፣ የሴኔት የ foreign relation ቦብ ሜኔንዴዝ ተሳስቷል። መሳሳቱን እንዲገባው ያስፈልጋል። የአሜሪካንም ህዝብ የእሱም መራጮች እንዲያውቁት ያስፈልጋል። እና አሁን እኔ አንድ የማስበው ነገር አለ። የዚህ bill ተጎጂ ፊት ብዬ እነዛን ፊቶች ሰብስቤ ማሳየት እፈልጋለሁ። ጠዋት ተነስቶ ማታ ቀና ደፋ የሚሉት ህፃናታችንና ወጣቶች ነው። በስራ ወጥተህ አሁን ተመልከት። 5 ደቂቃ ብትቆም ታያለህ መንገድ ላይ ማን እንደሚጎዳ ታያለህ። ልክ ያ የሚያነጣጠረው እነሱ ላይ ነው። ያን መረዳት አለባቸው።
ከሀገራት ጋር ያላትን ግንኙነት በምን መልኩ መቃኘት አለባት የሚለው እንዲያነሱ ይፈልግ።
አሁን ይሄ የኢትዮጵያ ጉዳይ ሳይሆን የአሜሪካ ጉዳይ ነው። አሜሪካ ለኢትዮጵያ ጋር ከሚገናኙ ሀገሮች ጋር እነሱ ላይ ተጽዕኖ ልታመጣ እኮ ነው የምትፈልገው። እነዛ ሰዎች፣ እነዛ ሀገሮች ኢትዮጵያን እንዳይረዱ ለማድረግ ነው የምትፈልገው። እና so ኢትዮጵያ መንግስት መቃወም አለበት strongly። ይሄንን የኢትዮጵያን sovereignty የሚነካ ነው። የኢትዮጵያን ህልውና ላይ አለቃ ልሁን ባይ ነው። በጣም የጠገበ የሰከረ ባለጌ ረቂቅ ነው። እና የኢትዮጵያ መንግስት መጋፋት አለበት። ምክንያቱም መብቱን ነው የሚገፋው። አንተ ቤት መጥቶ እንደማዘዝ ማለት ነው። የአንተ ጎረቤት ከአንተ ጋር እንዳይገናኝ ተጽዕኖ ለማድረግ ነው የሚሞክር ባለጌ ህግ ነው። እና የኢትዮጵያ መንግስትም ባለው ቻናል በሙሉ መቃወም አለበት። ዋናው ግን ኢትዮጵያን አሜሪካኖች ይሄ እነሱ አገር ስለሆነ፣ እነሱ የሚሰሩለት ሀገር፣ የሚለፉለት ሀገር፣ tax የሚከፍሉለት አገር፣ vote አድርገው የመረጡት or ያልመረጡት ስለሆነ በዋናነት ቆመው መናገር ያለባቸው እነሱ ናቸው። ወደፊት ግን ይሄ ከመሆኑ በፊት እንዲጠየቁ የሚያደርጉትን relationship መፍጠር ይችላሉ።
በአጠቃላይ በእነዚህ ረቂቅ ህጎች ዙሪያ እንዳይጸድቁ በሚደረገው ትግል ውስጥ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጠው።
ኢትዮጵያን አሜሪካኖች እስካሁን በአሜሪካ ሄዳችሁ ኑሯችሁን ለማሸነፍ ረጋ ብላችሁ በኢትዮጵያዊነት ምግባር ሳትረብሹ፣ ድምፃችሁን ሳታሰሙ በእርጋታ አሜሪካንን ስታገለግሉ ቆይታችኋል። ከኢትዮጵያ ቀንሳችሁ ግማሾቻችሁ ኢትዮጵያ ያስተማረቻችሁ ናችሁ። ዶክተሮቹ፣ መሐንዲሶቹ፣ ሌሎቻችሁም በጉልበትም ቢሆን በ economic እንቅስቃሴው ላይ ብዙ እንትን እያበረከታችሁ ነው። አሁን ግን ድምፃችሁ የሚሰማበት ጊዜ ነው። ኢትዮጵያዊነት በአሜሪካን ሀገር ላይ ያላችሁ አሜሪካዊነት ኢትዮጵያዊነታችሁንም መከራከርና መቆም አለበት። ሁላችሁም በአካባቢ ያሉትን ድርጅቶች፣ የዳያስፖራ ድርጅቶች ማገዝ አለባችሁ። ግን በዋናነት ስልኩን አንስታችሁ ያላቸውን ሴኔተር እና congressman በመደወል ቀጥታ ከ staff ኡ ጋር፣ እንደውም ሴኔተር ማናገር ፈልጋለሁ ማለት ትችላላችሁ። እሱ ካልተገኘ chief of staff ኡ። ይሄ ልክ እንዳልሆነ የምታሰሙበት ቀን ነው። አደገኛ፣ አጸያፊ፣ ባለጌ ረቂቅ ነው። ቆመን በአንድ ድምፅ ማሳየት አለብን። ሰልፍም መውጣት አለብን። መጽሐፍ የምትችሉ ምሁራኖች ጽፋችሁ በየጋዜጣ ላይ ማውጣት አለባችሁ። የሚዲያ access ያላችሁ ሚዲያ ላይ መናገር አለባችሁ። ጎረቤቶቻችሁን ማናገር አለባችሁ። ስራ አብሯችሁ የምትሰሩትን አሜሪካኖች ይህ አጸያፊ መሆኑን ማሳየት አለባችሁ። ይሄ የኢትዮጵያ መንግስት ሳይሆን የኢትዮጵያን ሕዝብ ታች ያለውን፣ እኔ አሁን ሶስተሬ ነው፣ ገጠርም ሄዳለሁ፣ ከተማ ውስጥም አለሁ፣ ህዝቡን አናግራለሁ። ህፃናት ከትምህርት ቤት ወጥተው ኑሮን ለማሸነፍ ቀና ደፋ የሚሉበት ቦታ ላይ ያለ ነው። ኢትዮጵያ ውስጥ ያለው ችግር for the last 30 ዓመት የነበረው ግፍ ሲሻገር አልፎ ጦርነት፣ ኮቪድ፣ አሁን ደግሞ የዩክሬን economic crisis በጣም ችግር ላይ ነው ያለችው ሀገሪቷ። ህዝቡ እየጣረ ነው። እግዚአብሔርን የሚፈራ የሚጥር በጣም ጠንካራ ህዝብ ነው። የአሜሪካ ተጽዕኖ ግን በጣም አደገኛ ነው። ስለዚህ ይሄንን መቃወም አለባችሁ።
መልካም። አቶ ጥበቡ አሰፋ እዚህ ስቱዲዮ ድረስ ተገኝተው ላነሳናቸው ጥያቄዎች ሀሳብ፣ አስተያየት፣ መልእክት ስላጋሩን በተመልካቾች ስም ከልብ እናመሰግናለን።
Okay፣ ይህም እድል ስላገኘሁኝ በጣም አመሰግናለሁ። ችግሩ እንዳለ ሆኖ ግን ይሄ ጊዜያዊ ችግር ነው። እኔ ላለፈው 15 ዓመት ወጣ ገባ ብያለሁ። ሁሉንም እየተመለከትኩ ስለሆነ ኢትዮጵያ የምትነሳበት ቀን አሁን ነው። ግን ህዝቦቿ በአንድ ላይ መቆምና መታገል አለባቸው ብዬ አምናለሁ። ስለ እድሉ አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን፣ በዛሬው ልዩ ዝግጅታችን በ HR 6600 እና S 3199 ረቂቅ ህጎች ዙሪያ፣ በተለይም እነዚህ ህጎች እንዳይጸድቁ በመላ ኢትዮጵያውያን ሊደረግ የሚገባውን ርብርብ በተመለከተ ከማህበራዊ ስራ ፈጣሪና አክቲቪስት አቶ ጥበቡ አሰፋ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።